ሰላም ለእናንተ ይሁን ውድ የነው ሚዲያ ተከታታዮቻችን፣ የቻናላችን ቤተሰብ እየሆናችሁ ስላላችሁ እናመሰግናለን። Like፣ subscribe፣ share በማድረግ ሀሳባችሁን አሁንም ይዛችሁ እንድታስደምጡን በአክብሮት እንጋብዛችኋለን። የተለያዩ የህልም ፍቾችን ነው የምናስደምጣችሁ። ከህልም ፍቾች ጋር በተያያዘ እንግዲህ የተለያዩ ጉዳዮችን እናነሳለን በዚሁ ላይ። ስለዚህ እናንተም ቆይታ እንድታደርጉ፣ ከኛ ጋር አብራችሁ እንድትሆኑ፣ ቤተሰብ እንድትሆኑ፣ like፣ subscribe እንድታደርጉ በአክብሮት እንጠይቃችኋለን። ባለፈው ጉንዳን ነበር ያስደመጥናችሁ። ከጉንዳን ጋር በተያያዘ ምን አይነት ፍቺዎች አሉ፣ ከባህልም አንጻር እንዲሁም ደግሞ ከተለያዩ ሀሳቦች ጋር አያይዘን የስነልቦና ፍቺዎችን እንዲሁም ደግሞ ከህልም ፍቺዎች ጋር በተያያዘ ይዘን ስናስደምጣችሁ ነበረ። አሁንም ደግሞ ሌሎች ሀሳቦችን ይዘን እንመጣለን። ዛሬ ስለ አይጥ ነው የምንነግራችሁ። ከአይጥ ጋር በተያያዘ ምን አይነት ሀሳብ አለ የሚለውን የምናይ ይሆናል ማለት ነው። ቤተልሔም ለገሰ አብሬያችሁ አለሁኝ። አብራችሁን እንድትቆዩ አሁንም በድጋሚ በአክብሮት እንጋብዛችኋለን። Like፣ subscribe፣ share በማድረግ አብራችሁን ሁኑ። ተመልሰን መተናል። በነገራችን ላይ ከስነ ልቦና በፊት የመጽሐፍ ቅዱስ ትርጓሜ ከአይጥ ጋር በተያያዘ ምን ምን ሀሳቦችን ያነሳል የሚለውን እንየው። ኢሳያስ 66:17 ላይ በመካከላቸው ያለውን አንዱን ተከትለው ወደ ገነቱ ይገቡ ዘንድ ሰውነታቸውን የሚቀድሱና የሚያነጹ የእሪያንም ስጋ አጸያፊ ነገርንም አይጥንም የሚበሉ በአንድነት ይጠፋሉ የሚል ሀሳብ አለ። ይሄ ማለት ምን ማለት ነው? እንግዲህ አጸያፊ ነገርን የሚበሉ ተብሎ ከተቀመጠው መካከል አንዷ አይጥ ናት ማለት ነው። በጣም ብዙ ለምሳሌ በምድር ላይም ከሚንቀሳቀሱ ተንቀሳቃሾች እነዚህ በእናንተ ዘንድ እርኩሶች ናቸው ይላል ዘሌዋውያን 11:29 አካባቢ ላይ። እነዚህም ደግሞ ሙጭልጭላ፣ አይጥ፣ እንሽላሊት በየወገኑ እያለ ይሄዳል ማለት ነው። ስለዚህ ከአይጥ ጋር በተያያዘ ጥሩ ነገር እንደሌለ የሚያሳይ ነው። የስነ ልቦና ፍቹን ደግሞ ስታዩት አይጥ ምናልባት subconscious mind ውስጥ ወይ ደግሞ ንቁ ያልሆነ ሕሊና ውስጥ የተደበቀ የጨለማ ሚስጥር እንዳለ፣ ወድቃለሁ የሚል ፍርሃት፣ ከዚህ በኋላ የሚመጣብኝ ነገር ልክ አይደለም የሚል ነገር፣ እንደውም በጣም በሚገርም ሁኔታ ከምቀኝነት ጋር አያይዘው interpret ያደረጉት ሌሎች የስነ ልቦና ጠቢባን አይቻለሁኝ። እና እነሱ ብቻ ሳይሆኑ ከባህል ፍቹ ጋር አብራችሁ ስታያይዙት አይጥ ጣሉብኝ ወይ ደግሞ አይጥ በህልሜ ሳይ አየው ካለ አንድ ሰው ምቀኛ ነው በቃ ይሄ ተብሎ መንደር ውስጥ ሁሉ በደንብ ሊወራ ይችላል። ይሄ ማለት ምን ማለት ነው? አይጥን ከምቀኝነት ጋር ማያያዝ የተለመደ ነው ማለት ነው። ስለዚህ ብዙ ጊዜ አይጥ ልብሳችሁን ሲበላ ወይ ደግሞ በመኝታችሁ ላይ ወይ ቤት ውስጥ ወይ በተለያየ ምክንያት የምታየው ካላችሁ ምቀኛ ስለሆነ ተጠንቀቁ የሚል የህልም ፍቺ ከባህላዊ ህልም ፍቹ አንጻር ልናይ እንችላለን። በሌላ በኩል ደግሞ ከስነ ልቦና አንጻር ደግሞ የቢዝነስ ሰው ከሆናችሁ አሊያም ደግሞ ሰራተኞች ከሆናችሁ በቤት ውስጥም የተለያዩ እንቅስቃሴዎችን የምታደርጉ ሰዎች አይጥ ካያችሁ በኋላ ልትጠነቀቁ ይገባል ተብሎ ይታሰባል። ለምሳሌ ከጎረቤቶቻችሁ ዘለፋ ሊደርስባችሁ ይችላል። ከአቅማችሁ በላይ በጣም ንዴት ውስጥ ሊከት የሚችል ንግግር ልትቀበሉ ትችላላችሁ። ከሰው ጋር ልትጣሉ ትችላላችሁ። እንዲሁም ደግሞ ብኩንነት ከዚሁ ህልም በኋላ ሊመጣ እንደሚችል የሚጠቁም ነው። ገንዘብ አባካኝ ልትሆኑ ስለምትችሉ በአጠቃላይ አይጥ ካያችሁ በኋላ ጥንቃቄ ልታደርጉ እንደሚገባ ህልሙ ያሳያል ማለት ነው። በሌላ በኩል ደግሞ ከመንፈሳዊ ዓለም ጋር ስናያይዘው ደግሞ አይጥ ጥሩ የህልም ፍቺ የላትም። ምንድነው የሚሆነው? በቀጥታ ያ ሰው ሊጸልይ ይገባል አሊያም ደግሞ ከአምላኩ ጋር ሊገናኝ ይገባል ተብሎ ነው የሚታሰበው። ለምንድን ነው እንደዚህ የሚታሰበው? በሌላ ሰው በመንፈሳዊ ዓለም ከጨለማው ዓለም ጋር የተለያዩ ነገሮች ሊሰሩበት ይችላሉ፣ ወይ በስሙ ላይ፣ በፎቶ ላይ፣ በተለያየ ነገር ተብሎ ይታሰባል። ስለዚህ ይህንን ህልም ያየ ሰው ወደፊት በኢኮኖሚው በጣም ትርፋማ ላይሆን ይችላል። በሚሰራበት አካባቢ ላይ በጣም ምቹ ያልሆነ ነገር ሊገጥመው ይችላል። ገንዘብ አባካኝ ሊሆን ይችላል ከዚህ ህልም በኋላ። እንዲሁም ደግሞ ጥሩ ስሜት ላይሰማው ይችላል። የተለያየ ጭንቀት፣ በጣም ትልቅ stress ውስጥ ሊገባ ይችላል። ስለዚህ ይህንን ህልም ካየ በኋላ በፍጥነት ጸሎት ሊጸልይ እንደሚገባ የህልም ትርጓሜው ያሳያል ማለት ነው። የስነ ልቦና ጠቢብ ከሆነ ወይ ደግሞ በስነ ልቦና ፍቺው ከሆነ ህልሙን የሚፈታው፣ ይህ ሰው በፍጥነት ህልሙን ሲፈታ ከስነ ልቦና አንጻር ከሆነ ሀሳቡን ማጥራት፣ meditate ማድረግ፣ positive ነገሮች ወደሱ እንዲመጡ ምኞት ማድረግ ወይም መመኘት እንዳለበት ህልሙ የሚጠቁም ይሆናል ማለት ነው። ከባህል ፍቹ ጋርም ስናየው ምቀኝነት ነው። የጎረቤት ምቀኛ ተነሳችብኝ እንዳላፈራ ነው ወይ ደግሞ ጥሩ ነገር እንዳልይዝ ነው የሚል ሀሳብ ሊነሳ ስለሚችል ጎረቤቶቻችሁ ጋር ያው በጣም በጥንቃቄ መኖር፣ እርቅ ማድረግ፣ ከተጣላችሁት ሰው ጋር እርቅ ማድረግ፣ በፍቅር ቢቻል ደግሞ በፍቅር መኖር ቢጀመር ጥሩ ነው ተብሎ ይታሰባል። ስለዚህ አይጥን በተደጋጋሚ የምታዩ ሰዎች ወደፊት ሊኖር የሚችለው ነገር በጎ ነገር ስላልሆነ ከወዲሁ ጥንቃቄ እንድታደርጉ subconscious mind ኣችሁ አሊያም ደግሞ መንፈሳችሁ አስቀድሞ እየጠቆማችሁ ነው ማለት ነው። ስለዚህ እነዚህ ነገሮች እንድታደርጉ የህልም ፍቺው ያመላክታል። እንደተጠቀማችሁ ተስፋ አድርጋለሁኝ። እናንተም እንግዲህ ከዚህ በኋላ የምታዩትን ህልም በነው ሚዲያ text ማድረግ ትችላላችሁ። የህልም ፍቾቻችሁን እያስደመጥን እኛም ቆይታ የምናደርግ ይሆናል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ህልሞቻችሁ እንዲፈቱላችሁ ከፈለጋችሁ ደግሞ inbox አድርጉልን። የተለያዩ ሀሳቦችን ልትነግሩን ልትሰጡን ትችላላችሁ ማለት ነው። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። መልካም ሳምንት ይሆንላችሁ። መልካም ጊዜ።